በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያን ሁላችሁ በመላው ዓለም ሆናችሁ ይህንን የእግዚአብሔርን ድምፅ በንቁ የጸሎትና የንስሐ መርከብ በንቁ ሚዲያ የምትከታተሉ እንዲሁም በዋትሳፕ ግሩፓችን በዩቲዩብ ቻናላችን የእግዚአብሔርን ድምፅ የምትሰሙ ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? እንደምን ከርባችኋል? ቸር አምላካችን ቅዱስ እግዚአብሔር ኃጢአታችንን ሳይቆጥር በደላችንን ሳይሰፍር በምሕረቱና በቸርነቱ በይቅርታውና በረድኤቱ በጥባቆ ጠብቆ እስከዚህ ሰዓት ድረስ ያደረሰን ቅዱስና ገናና ስሙ የተመሰገነ ይሁን። እመቤታችን እናታችን ቅድስት ድንግል ማርያም የድህነታችን መጀመሪያ የንጽህናችን መሰረት እኛን ለማዳን ሰው የሆነባት ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። የተወደዳችሁ ኦርቶዶክሳውያን በመላው ዓለም ሆናችሁ ይህንን የእግዚአብሔርን ድምፅ በንቁ ሚዲያ የምትሰሙላችሁ ባለፉት ጊዜያቶች እንደጀመርነው የአጋንንትን የሚያሳድዱ ሰዳዴ አጋንንት የሆኑ ጸሎቶችን መመልከታችን ታስታውሳላችሁ። እንግዲህ በዚያ ሰዳዴ አጋንንት በሆኑ ወይም አጋንንትን በሚያሳድዱ የጸሎቶች ክፍል ውስጥ ሶስቱን ተመልክተናል። ዛሬ አራተኛውን ክፍል እንመለከታለን ማለት ነው። እንደ እግዚአብሔር አምላካችን ቅዱስ ፈቃድ፣ መልካም ፈቃድ አብረን እንቆያለን። ሰዳዴ አጋንንት ከሆኑ ትምህርቶች መካከል ወይም ጸሎቶች መካከል አራተኛውን ነው ዛሬ የምንመለከተው። እንግዲህ አራተኛው ድርሳነ ቅዱስ ሚካኤል ነው። ይህንን እንመለከታለን። ምናልባት ዛሬ ብቻ ይህንን ትምህርት እየተከታተላችሁ ያላችሁ ወንድሞችና እህቶች፣ እናቶችና አባቶች ሁላችሁ ወደኋላ ሄደን ለማስታወስ ያክል በክፍል አንድ ላይ እንደተመለከትነው ክፉ አጋንንት ወይም ፈታኛችን ጠላታችን ዲያብሎስ በዙሪያው የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ንቁ፣ ተግታችሁ ጸልዩ፣ ተጠንቀቁ ብሎ በመጽሐፍ ቅዱስ ሐዋርያው እንደነገረን ዘውትር ክፉ ሐሳብን ለመቃወም፣ የዲያብሎስን አሰራር ለመቃወም፣ የእኩያን መሰሪያን ሰብአዊ ፍጥረቶችን እንዲሁም ደግሞ ክፉ በማሰብ የተጠመዱ ሰዎችን ክፉ ሐሳባቸውን ለመቃወም፣ የዲያብሎስን ክፉ ሴራ ለመቃወም በጸሎት መበርታት እንደሚያስፈልግ ተነጋግረናል። በቤተ እግዚአብሔር የሚጸለዩ ጸሎቶች፣ በቤትም የሚጸለዩ ጸሎቶች፣ በስራ ቦታ ላይ የሚጸለዩ ጸሎቶችንም ወደፊት በዝርዝር የምናያቸው ቢሆንም እግዚአብሔርን የምናመሰግንባቸው፣ እኛ የሚያስፈልጉን ነገር ከእግዚአብሔር ጋር ተነጋግረን የምንጠይቅበት፣ እንዲሁም ደግሞ እግዚአብሔር በሕይወታችን መሪያችን፣ ጠባቂያችን ሆኖ ከክፉ ነገር እንዲሰውረን አጋንንትን የምንቃወምበት፣ እኩያን መሰሪያን ሰብአዊ ፍጥረቶችን የምንቃወምበት ጸሎቶች እንዳሉ ተነጋግረናልና አሁን አራተኛው የጸሎት ክፍል የሆነውን ነው የምንመለከተው። እንግዲህ ድርሳነ ሚካኤልን የምንመለከትበት አብይ ምክንያት ወይም ደግሞ ድርሳነ ሚካኤል ሰዳዴ አጋንንት ከሆኑ ጸሎቶች መካከል አንዱ መሆኑን የምንመለከትበት ነጥብ ነጥቦችን እያነሳን እንሄዳለን። ከዛ አስቀድሞ ግን ባለፈው እንደተመለከትነው ከሳሻችን ዲያብሎስ እግዚአብሔር አምላክ ፍጥረታትን በተለይ መላእክትን ከፈጠረ በኋላ በሶስቱ የመላእክት አገር በኢዮር፣ ራማና ኤረር ይባላሉ። እነዚህ የመላእክት አገር እግዚአብሔር እነርሱን ፈጥሮ በዛ ካስቀመጣቸው በኋላ ተሰውሯቸው ነበር። እነርሱን በተሰወራቸው ጊዜ የመላእክት አለቃ የነበረው ሳጥናኤል ከፍ ብሎ ወደ ላይ ሲመለከት ከላይ ማንም የለም። ዝቅ ሲል ነገደ መላእክት ከስሩ አሉ፣ ሊቃነ መላእክት ከጎኑ ቆመዋል። ስለዚህ እኔ ፈጠርኳችሁ ብሎ ተናግሯቸዋል። እኔ ፈጠርኳችሁ ብሎ ከተናገራቸው በኋላ ነገደ መላእክት ለሁለት ተከፍሏል። በቅዱስ ገብርኤልና በቅዱስ ሚካኤል የሚመራው ነገር ንቁም በበህላዌነ እስከ ንረክቦ ለአምላክነ ብለዋል። ባለንበት ጸንተን እንቁም፣ አምላካችን እግዚአብሔር እስኪገለጥልን እስክናገኘው ድረስ እሱ እንደኛ ፍጡር እንጂ ፈጣሪ አይደለም ብለው ተሟግተዋል። ሌሎቹ ነገደ መላእክት ደግሞ ሳጥናኤልን ብለው ከሳጥናኤል ጋር ሆነው ቆመዋል። እግዚአብሔር በፍርድ ለፍርድ መጣባቸው። እርሱ ሲመጣ እነሱ ሲመለከት በቅዱስ ሚካኤል ወገን ያሉ፣ ቅዱስ ገብርኤል ወገን ያሉ ሊቃነ መላእክት ጸንተው የሳጥናኤል ነገድን እየተቃወሙ እየተከራከሩ አገኛቸው። ያን ጊዜ እግዚአብሔር መላእክትን በሶስት አይነት መንገድ ጥሏቸዋል። እነዚህ የጽልመት መልእክተኞች የምንላቸው የሳጥናኤል ነገዶችን አንደኛ ወቦ ዘወድቀ ውስተ አየር፣ አየር ላይ የቀረ አለ። ሁለተኛ ወቦ ዘወድቀ ውስተ ምድር፣ ምድር ላይ የወደቀው አለ። ሶስተኛ ወቦ ዘወድቀ ውስተ እንጦሮጦስ። እነዚህ ራሳቸውን የቻሉ ትርጓሜዎችና ትምህርቶች አሏቸው። ወደፊት የምንመለከተው የሚሆን ይሆናል። ከዛ ባሻገር እንግዲህ እነዚህ በሚወድቁ ሰዓት በዮሐንስ ራእይ ላይ እንደምንመለከተው በቅዱስ ሚካኤል ነገድና በሳጥናኤል ነገድ መካከል እጅግ ከፍተኛ ጦርነት እንዳደረጉ፣ በዚያም ውጊያ ውስጥ የቅዱስ ሚካኤልና የቅዱስ ገብርኤል ነገድ የእነዚህ ሊቃናት ነገዶች በእግዚአብሔር ኃይል፣ እግዚአብሔር በሰጣቸው ኃይል በሳጥናኤል የሚመሩ አጋንንትን እንደ አሳደዷቸው ወደ ምድርም እንደ ጣሏቸው ከሳሻችን የሆነው ዲያብሎስ፣ ከሳሻችን የሆነው ሰይጣን በቅዱስ ሚካኤልና በነገደ መላእክት፣ በቅዱስ ገብርኤል፣ በሌሎቹም ሊቃነ መላእክት ተወግቶ እንደተጣለ መጽሐፍ ቅዱስ ይነግረናል፣ በዮሐንስ ራእይ ላይ እንደምናነበው ማለት ነው። ስለዚህ አጋንንትን ከመጀመሪያው ከጥንት ፍጥረቱ ጀምሮ ቅዱስ ሚካኤል ሰዳዴ ነበር፣ ያሳደደ ነበርና አሁንም እኛ በሕይወታችን፣ በዕለት ተዕለት ኑሯችን፣ በዕለት ተዕለት እንቅስቃሴያችን፣ በመንፈሳዊ ሕይወታችን፣ በስጋዊ ማንነታችን ላይ ዲያብሎስ እንዳይነግስ፣ ፈታኛችን በሕይወታችን ድርሻ እንዳይኖረው፣ እንዲሁም ባለው ድርሻ ደግሞ የእኛን ሕይወት እንዳያጨልም፣ ክፉዎች እኩያን መሰሪያን ሰብአዊ ፍጥረቶች፣ ተንኮለኞች፣ ሟርተኞችና ጠንቋዮች፣ መተተኞች ክፉ ነገር አድርገውብን ዲያብሎስ በእኛ ሕይወት ላይ እንዳይሰለጥን ቅዱስ ሚካኤልን ስንይዝ አሸናፊዎች እንሆናለን። የቅዱስ ሚካኤል ድርሳን እንግዲህ የሚጀምረው እንዲህ ብሎ ነው። የቅዱስ ሚካኤል ድርሳን ይልና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኖ ከአስማተ መለኮት ጋር በማስተባበር የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው ይላል። እዚህ ላይ ሁለት ነገር እንድንጨብጥ እፈልጋለሁ። የመጀመሪያው የቤተ ክርስቲያን መጻሕፍቶች በሙሉ የሚጀምሩት በስመ አብ ወወልድ ወመንፈስ ቅዱስ ብለው ነው። ይሄ ምን ማለት ነው? በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ ብለው ነው። ሶስትነትና አንድነት ምስጢረ ሥላሴን ተናግረው ነው። እግዚአብሔር በአንድነቱ በሶስትነቱ የሚመሰገን መሆኑን ተናግረው ነው የሚጀምሩት። ከዛ በኋላ ሁለተኛው እንድናየው የፈለኩት ደግሞ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኖ ይልና ከአስማተ መለኮት ጋር በማስተባበር ወይም ደግሞ ከአስማተ መለኮት ጋር አድርጎ የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው ይላል። እንግዲህ ከቅዱስ ሚካኤል ድርሳን የቅዱስ ሚካኤል ድርሳን ይህ ነው ብሎ አስማተ መለኮት የሚል ስላስገባ ብዙዎች አስማት የሚለው ቃል ሌላ አይነት ትርጉም ያለው ይመስላቸዋል። አስማት ማለት ስም ማለት ነው በግዕዝ። አስማት ማለት ስም ወይም አስማተ መለኮት ስንል የመለኮት ስም ማለት ነው። ለምሳሌ ክፉ የሚያደርጉ፣ ርኩሳን መናፍስትን የሚስቡ፣ አጋንንትን የሚጠሩ፣ ሟርት የሚሰሩ፣ አስማት የሚያደርጉ ሰዎች አሉ። እነዚህ ጠንቋዮችና ሟርተኞች ጥንቆላና ሟርታቸውን ትብታባቸውን ለመስራት፣ መተታቸውን ለመስራት የዲያብሎስን የዘር ውላጆች በሙሉ ይጠራሉ። ስማቸውን፣ አስማታቸውን ማለት ነው። አሁን የዲያብሎስን የዘር ውላጅ ጠርተው ስማቸውን እየጠሩ ድግምት ስለሚያደርጉ፣ አስማት ስለሚያደርጉ፣ ጥንቆላ ስለሚያደርጉ አስማተኞች ተባሉ። አስማት ማለት ስም ነው። ልክ ለክፉ ነገር የዲያብሎስንና የዘሮቹን የወላጆቹን ስም እየጠሩ ክፉ ነገር እንደሚያደርጉ ሁሉ በቤተ ክርስቲያንም መልካም የሆነው የእግዚአብሔር ስሞች ይጠራሉ። አስማተ መለኮት ማለት የእግዚአብሔር የመለኮት ስም ማለት ነው። በተለየ ለምሳሌ በተለየ ኢየሱስ ክርስቶስን እንኳን ብናነሳ ክብር ይግባውና ለስም አጠራሩ መናፍቃኑ እንደሚሉት አይደለም። ዛሬ እጅግ በጣም ያሳዝናል። እግዚአብሔር ወልድ ኢየሱስ ክርስቶስ ስለኛ በደልና ግፍ እኛን ከኃጢአት ለማንጻት፣ ከበደል ለማንጻት፣ ከባርነት ቁራኝነት ነፃ ለማድረግ ወደ ምድር የመጣ የባሪያን መልክ ይዞ የመጣውን ኢየሱስ ክርስቶስን መናፍቃኑ የሚጠሩበት አጠራር እጅግ ያሳዝናል። እኛ ሀገር የተከበሩ ሰዎችን እንኳን አንተ ብለን አንጠራም፣ አንቱ ብለን ነው የምንጠራው። እንዲሁም በስራቸው ማዕረግ ያገኙትን ማዕረጋቸውን አስቀድመን ነው የምንጠራው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ሰዎችን ለማዳን ወደ ምድር ስለመጣ መናፍቃኑ ሲጠሩት እጅግ ይዘገንናል። ኢየሱስ እያሉ በቃ ልክ እንደ ጓደኛ ነው የሚጠሩት። ቅድስት ቤተ ክርስቲያን ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ስትጠራው ለስም አጠራሩ ክብር ምስጋና ይሁንና እንዲህ በማለት ነው፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትላለች። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብዙ ስሞች አሉት። ስጋን በመልበሱ ለምሳሌ ሰው አምላክ፣ አምላክ ሰው ሆነ፣ ስሙንም ኢየሱስ ትይዋለሽ የሚለው ስላለ ኢየሱስ፣ ክርስቶስ፣ አማኑኤል፣ ኤልሻዳይ እየተባለ ይጠራል። እነዚህ አዶናይ፣ ይሄ ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ነው። እርሱ ራሱ አልፋና ኦሜጋ ፊተኛውና መጀመሪያው እኔ ነኝ ስላለ አልፋ ኦሜጋ እየተባለ ይጠራል። ይሄ ስም ነው። ይሄ ስም ለምሳሌ የመለኮት ስም ነው። ኢየሱስ ክርስቶስ መለኮት ነው። ከሶስቱ መለኮት ወይም ከሶስቱ አካል አንዱ ነው። ከሶስቱ አካል አንዱ በእግዚአብሔር በመለኮትነታቸው አንድ ናቸው። ግን ከሶስቱ አካል አንዱ ስለሆነ በመለኮትነቱ አምላክ ነውና አስማተ መለኮት ተብሎ ይህ ስም ይጠራል። ስለዚህ አስማት የሚለው ቃል ቀጥተኛ ትርጉሙ ስም መሆኑን እንድትወስዱ በእግዚአብሔር ስም እጠይቃለሁ። ስለዚህ የቅዱስ ሚካኤል ድርሳን ከአስማተ መለኮት ጋር የሚጸለይ ነው ይልና እግዚአብሔር ለእርሱ ይህንን ገናናና አሸናፊ የሆነውን ስም እንደሰጠው ይናገራል። ከዛ በኋላ ቅዱስ ሚካኤል ቀድሞ ቅድም እንዳልኳችሁ በራእይ ላይ የተጠቀሰውን እንዴት አድርጎ መጽሐፉ ላይ እንዳካተተው እንመልከት። ቀድሞ በሰማይ ሰልፍ በሆነ ጊዜ ቅዱስ ሚካኤል ዘንዶውን ወግቶ ወደ ምድር የጣለው በዚህ አምላካዊ ስመ መለኮት ነው ይላል። እንግዲህ ልብ እንድትሉ የሚያስፈልገው መላእክትም ፍጡራን ናቸው። እግዚአብሔር በጸጋ አሸናፊነትን ሰጥቷቸዋል፣ ስልጣንን ሰጥቷቸዋል። ማንም ፍጥረት እግዚአብሔርን ካልያዘ አሸናፊ አይሆንም። መላእክትም ከዲያብሎስ ጋር በተዋጉ ጊዜ፣ ከሳጥናኤል ነገድ ጋር በተዋጉ ጊዜ አሸናፊ የሆኑት ስመ መለኮትን ስመ አምላክን ይዘው ነው። ቅዱስ ሚካኤል ቀድሞ ሰልፍ በሆነ ጊዜ በሰማይ ዘንዶውን፣ ዲያብሎስን፣ ከሳሽን የጣለው እነዚህን አምላካዊ ስመ መለኮት ይዞ ነው ይልና አቤቱ እኔም ረቂቃኑንና ግዙፋኑን ጠላቶቼን ድል እመታበት ዘንድ በትሑት ስብዕና ሆኜ እኚህን ቃላቶች እጸልያለሁ እንዲህ እያልኩ አለ። እንግዲህ ረቂቃንና ግዙፋኑን ጠላቶቼን ያለበት ምክንያት ትርጉም አለው። ረቂቃኑ ይታወቃሉ፣ ዲያብሎስ፣ አጋንንት፣ የሳጥናኤል ውላጆች ናቸው። ግዙፋኑን ጠላቶቼ ያላቸው ደግሞ በምድር ሰዎች ሆነው ሳለ ነገር ግን የዲያብሎስን ግብር የዲያብሎስን ስራ እየሰሩ የሚመትቱ፣ የሚጠነቁሉ፣ የሰውን ሕይወት የሚያበላሹ፣ የሰይጣንን ስራ የሚሰሩ እኩያን፣ የሚዳሰሱ የሚጨበጡ ሰዎችን ማለት ነው። ስለዚህ ግዙፋንና ረቂቃን ሲል ሌላ አይነት ትርጉም የለውም። ይሄ ማለት ነው እንግዲህ ሰው በእግዚአብሔር አምሳል የተፈጠረን ሰው ለማጥፋት፣ የመለኮትን ስራ ለማበላሸት፣ ሰዎችን ሕይወታቸውን ለማጨለም ከአጋንንት ጋር ውል ገብቶ የሚሰራ ግዙፍ ጠላት ይሆናል ለሰው ማለት ነው። ስለዚህ እነሱን ያነሳና ከዚያ በኋላ ስመ መለኮት ያላቸው በቅዱስ ሚካኤል ክንፍ የተገኙ እግዚአብሔር ስለ ትሕትናው ስለ ታማኝነቱ ለቅዱስ ሚካኤል የሰጠው እነዚህ አምላካዊ ስመ መለኮት ሲጠሩ ዲያብሎስ ይንቀጠቀጣል ይልና እነዚህን ይጠራቸዋል። ኤኮስ፣ አሜ፣ ኤኪ፣ ኢንካ፣ ካዜ፣ አርናኬ፣ ኬም፣ ካዮን፣ ፒካግሎ፣ አስኤሎት፣ አሶሶም፣ አርኤም፣ ያብስትጋ፣ ፓኢርጋ፣ ያብሲት፣ ፌ፣ ኤልካ፣ ኢንካ፣ ብዕላኪፍ፣ አርሆሎ፣ አዎጽ ይልና እነዚህ የከበሩ ቃላትና የእግዚአብሔር ህቡዕ የሆኑ ስሞች በቅዱስ ሚካኤል እጅ የተገኙና ይልና ቋንቋው ግር እንዳይላችሁ በዕብራይስጥ ቋንቋ ከቃላቶች በላይ እንደሆኑ የታወቀ የተረዳ ነው ማለት ነው። ይህ ምን ማለት ነው? የእግዚአብሔር ህቡዕ ስሞች በዕብራይስጥ ቋንቋ ማለት ነው። ስለዚህ እነዚህን ግዙፋንና ረቂቃን ጠላት በዚህ ድል መምታት እንደሚቻል ሲናገር በሌሊትና በመዓልት፣ ልብ በሉ፣ ጠላቱን አሸንፎ ለእሱ ጋሻ መከታ ይሆነዋል ይልና በመዓልትና በሌሊት ለጥፋት የሚዘዋወሩ የጸላይ ዲያብሎስ ሰራዊቶች በአሸናፊው በእግዚአብሔር መቅሰፍተ መዓት ፈጽመው ይደምሰሱ ይላል። ማን ነው አሸናፊው? እግዚአብሔር ነው። ስለዚህ በአሸናፊው በእግዚአብሔር መቅሰፍተ መዓት ይደምሰሱ ይልና በቅዱስ ሚካኤልና በቅዱስ ገብርኤል ጸሎት ይላል። በ99ኙ ነገደ መላእክት፣ በ24ቱ ካህናተ ሰማይ፣ በአርባዕቱ እንስሳም ጸሎት ርኩሳን መናፍስት ጸዋጋን አጋንንት ይውደሙ አሜን እያለ ሙሉውን ብትሰሙት የወልደ እግዚአብሔርን ቃለ ወንጌል በጻፉ በማቴዎስና በማርቆስ ይልና ሐዋርያቱን ቅዱሳኑን እንዳለ እመቤታችን ቅድስት ድንግል ማርያምን ሁሉ ያመጣና የዲያብሎስ አበጋዞች ይላል። የጸሎት ኃይል በእነዚህ ሁሉ የጸሎት ኃይል የዲያብሎስ አበጋዞች፣ እኩያን መሰሪያን የዛር ውላጆች ሟርተኞች ፈጥነው ይወገዱ ይላል። ስለዚህ እነዚህን የቅዱስ ሚካኤልን ድርሳን ስንጸልይ እነዚህን ስሞች እያደረግን አጋንንት ከኛ ይሸሻል። 40 ክንድ፣ 80 ክንድ፣ 100 ክንድ ይርቃል፣ እኛ ጋር አይጠጋም። ለምን? ይሄ ስመ መለኮትና ይሄ ጸሎት በእግዚአብሔር አማካኝነት ለቅዱስ ሚካኤል በቃል ኪዳን የተሰጠው ነውና። እንዲህ ይላል ቀጥሎ፣ በመዓልትና በሌሊት በቀትርና በሰዓት ከጠዋት እስከ ማታ ከማታም እስከ ጠዋት የሰውን ሰውነት የሚያስደነግጡ የዲያብሎስ ሰራዊት አጋንንትና ሰይጣናት ሁሉ የምድር ማዕዘኗን በሚያጸኑ በሰባቱ ኃይለ ነፋሳት እንደ ጢስ ተነው እንደ ጉም በነው ይጥፉ ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምድርን በውሃ ላይ መስርቷታል። በውሃ ላይ የተመሰረተችው ምድር እንደምን ጸናች ቢሉ አባቶቻችን አክሲማሮስ በተሰኘው መጽሐፍ እንዳስቀመጡት ምድርን በሰባት በኩል ወጥሮ የያዛት የነፋስ አውታር አለ። ምክንያቱም በአንድ ውሃ ላይ ወይም ሐይቅ ላይ አንድ ጀልባን ዝም ብላችሁ ብታስቀምጡት ዝም ብሎ ያ ጀልባ አይቀመጥም። ምክንያቱም ንፋስ ወደዚያ ወይ ወደዚያ ያማተዋል። ምድርም በውሃ ላይ ነውና የተቀመጠችው። እንዴት አድርጎ አጸናት ቢባል እግዚአብሔር በመለኮታዊ ጥበቡ በሰባት በኩል በነፋስ አውታር ወጥሮና ወድሮ እንድትጸና አድርጓታል። ስለዚህ በሰባቱ የኃይለ ንፋሳት እንደ ጢስ ተነው እንደ ጉም በነው ይጥፉ ይላል። እነዚህ የዛር ውላጆች፣ አጋንንት፣ ሟርተኞች፣ የዲያብሎስ እኩያን መሰሪያን ሰብአዊ ፍጥረቶች፣ ተንኮለኞችና አስማተኞች ሁሉ ይጥፉ ይወገዱ በእኔና ይላል። ከዛ በኋላ ምን ይላል መሰላችሁ? በእኔና የጥምቀት ልጆች በምንሆን የክርስቶስ ወገኖች ላይ ሁሉ ግን ከላይ ከሰማይ የእግዚአብሔር ምሕረቱና ቸርነቱ ይቅርታው ይምጣልን አሜን ይላል። አጋንንትን ከተቃወመ በኋላ ማለት ነው። ከዚያ በኋላ ምን ይላል? የመላእክት ሁሉ አለቃ ቅዱስ ሚካኤል ሆይ በእነዚህ የቃል ኪዳን ኃይል ጸሎት ከሚቃወሙኝና ከሚጻረሩኝ፣ አያችሁ፣ ከሚቃወሙኝና ከሚጻረሩኝ ረቂቃና ግዙፋን ጠላቶቼ በመዓልትና በሌሊት እኔ አገልጋይህን ይልና የክርስትና ስም ይገባና ለዘላለሙ ጠብቀኝ። ከዛ አቡነ ዘበሰማያት ይላል ማለት ነው። ከዛ በኋላ ይቀጥላል። እንግዲህ እዚህ ጋር ደግሞ ሁለተኛው ምዕራፍ ላይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ከሰይጣን ወጥመድ ለማምለጥ እና ከአጋንንትም ሁሉ ጸብ ለመዳን ይህን አስማተ መለኮት እጸልያለሁ እንዲህ እያልኩ ይላል። ቀጥሎ አስማተ መለኮት አሉ ማለት ነው። አሁንም እነዚህ ህቡዕና ስውር ስሞች በምን እንዴት እንደሆኑ እንመለከታቸዋለን። እነዚህ የመለኮት ስሞች ኤኮስ፣ አስሌ፣ ኤፓ፣ ኢነከምካም፣ ኤቦካ፣ ኪሮም፣ ላካ፣ ፌ፣ ሎኬ፣ ዋርናኬ፣ እጓ፣ አብሶላ፣ አስቤክ፣ አበስኩ፣ አሜ፣ አዎጽ፣ ኤቄ፣ ኤቅ፣ አዎጽ፣ ካብሬው፣ አርሃያላን፣ ያብሳት ይልና በእነዚህ ህቡዕና ስውር በሚሆኑ ስሞችህና የመላእክት ሁሉ አለቃ በሚሆን በቅዱስ ሚካኤል ጸሎት፣ ሁለተኛ ደስታን በሚያበስር በቅዱስ ገብርኤል አማላጅነት፣ ሶስተኛ ይልና በወላጅ እናትህ በቅድስት ድንግል ማርያም ምሕረትና ይቅርታ ጠያቂነት እኔ አገልጋይህን እገሌ የክርስትና ስም ከመከራ ሥጋ ከመከራ ነፍስ ሰውረኝ ይላል። እንግዲህ ይሄ ጸሎት እንደተመለከታችሁት አጋንንት የሚፈራው፣ አጋንንት የሚንቀጠቀጥለት፣ አጋንንት የሚሸሸው ስምና ጸሎት ነው። እንዲህ አይነት ጸሎቶችን የሚጸልይ ሰው፣ የተወደዳችሁ የእግዚአብሔር ቤተሰቦች በመላው ዓለም ሆናችሁ ይህንን የእግዚአብሔር ድምፅ ከፈተና እንድትሰወሩ፣ ከክፉ ነገር እንድታመልጡ፣ ከአጋንንት ጸብና ፍላጻ እንድትድኑ በንቁ የጸሎትና የንስሐ መርከብ ሚዲያ በዋትሳፕ ግሩፑም በዩቲዩብ ቻናሉም የምትሰሙ ሁላችሁ ኦርቶዶክሳውያን በመላው ዓለም ያላችሁ ሁሉ እግዚአብሔር አምላካችን ሁላችንንም ከክፉ ከዲያብሎስ ከአጋንንት ከእኩያን መሰሪያን ፍጥረቶች ከዛር ውላጆች ከሟርተኞች ከአስማተኞች ሁሉ በሕያው ስሙ ይጠብቀንና አጋንንትን ለማምለጥ እግዚአብሔር ብዙ መንገዶችን ለእኛ አስቀምጦልናል። ከነዚህ ውስጥ በአራተኛ ላይ የተመለከትነው ይህ የድርሳነ ሚካኤል፣ ድርሳነ ቅዱስ ሚካኤል ሰዳዲ አጋንንት ነው። ይህንን ሰው ቢቻል በየቀኑ፣ ባለፈው እንደነገርኳችሁ ሁሉን መጸለይ ስለማይቻል ስጋውያን ደካሞች ስለሆነን ቢያንስ በቀን ከውዳሴ ማርያምና መደበኛ ጸሎት ከምናደርጋቸው ጸሎቶች ጋር አንዱን እነዚህ ሰዳዲ አጋንንት ከሆኑት ጸሎቶች ውስጥ ሰው አንዱን ጸልዮ ቢወጣ ምንድን ነው መሰላችሁ? በምሳሌ ላስረዳችሁ። ለምሳሌ በክረምት እህቶቻችን ወንድሞቻችን ዝናብ ነውና የዝናብ ልብስ ለብሰው ጥላ ይዘው ዘርግተው ይወጣሉ። በበጋም ጥላ ይዘው ዘርግተው ይወጣሉ። እንዲህ የሚደረገው ለምንድን ነው ብላችሁ ብታስቡ ታውቁታላችሁ። ዝናቡ ቢዘንብ፣ ውሽንፍሩ ቢመጣ፣ በረዶ ቢወርድ ጥላ ይዞ የዝናብ ልብስ የለበሰን ሰው አይመታውም። ልክ እንደዚህ ማድረግ ነው። የጦርን ዕቃ ልበሱ እንደተባለ በመጽሐፍ ቅዱስ አጋንንት ዕለት ዕለት እኛን ከማሳደድ እኛን ከመፈተን ወደ ኋላ አይልም። ቅድም ባነሳነው የመጽሐፍ ቅዱስ ክፍል ላይ ሐዋርያው እንዳለ በዙሪያችሁ እንደሚያገሳ አንበሳ የሚውጠውን ፈልጎ ይዞራል ነው እና ሁልጊዜ ስለሚፈትነን፣ ሁልጊዜ ስላለ ዲያብሎስ ሁልጊዜ እኛን ለማሰናከል ሕይወታችንን ለማጨለም በእኩያን ሰዎች በተንኮለኞች ሰዎች አማካኝነት እንዲሁም በራሱ በግብሩ በተሰጠው ይሄ ራሱ በገንዘቡ ባደረገው ክፋት እኛን ከመፈተን ሕይወታችንን ከማጨለም ኑሯችንን ከማጨለም ትዳራችንን ከመበጥበጥ ንግዳችንን ከማበላሸት ስራችንን በረከት እንዲያጣ ከማድረግ ሕይወታችን መቅኖ እንዲያጣ ደስታ እንዳናገኝ ራሳችንን እንመርምር እስቲ። ብዙዎች እኮ የውሸት ሳቅ ነው የምንስቀው። እንስቃለን እንጂ እኮ ውስጣችን አይደሰትም። በጥያቄ የተሞላ ነው። እረፍት አጥተናል። ተቀምጠን እኮ የቆምን ብዙ ሰዎች አለን፣ የባከንን ቁጭ ብለን በአንድ ቦታ ነገር ግን ቀልባችን መንፈሳችን ያልተረጋጋብን የምንባክን በሀሳባችን አንድ ነገር ተጀምሮ እስኪያልቅ ድረስ እንኳን መጨረስ የሚያቅተን የማንጸና፣ ጸሎት ለማድረግ የምንፈተን፣ ጸሎት ጀምረን እንቅልፋችን የሚመጣ፣ ፊልም ስናይ እንቅልፋችን የማይመጣ፣ ጸሎት ስንጀምር ደግሞ እንቅልፋችን የሚመጣ፣ ስግደት ስንጀምር ወገባችን የሚታመም ብዙ። እነዚህን ትምህርቶች በሌላ ጊዜ እንዴት ማድረግ እንዳለብን የምንማማረው ይሆናል። ጸሎትን አስመልክተን እንቅልፋችሁ የሚመጣ የምታዛጉ ሌሎች ነገሮች የምትሆኑ እሱ ሌላ ጊዜ እንማማራለን። ግን ብዙዎቻችን እየባከንን ያለ ነው። ለምንድን ነው ይሄ ካልን አጋንንት የእኛን ሕይወት ከማጨለም ወደኋላ አይልም። ለማጨለም ከመስራት ወደኋላ አይልም። ሁልጊዜ የነቃ ነው። ጠላታችን የማይተኛ የማያንቀላፋ ነው። እኛ ነን የምንደክመው፣ እሱ የማይደክም ነው። ስለዚህ ይሄ የማይደክመው ጠላታችን ዲያብሎስ፣ አጋንንት፣ እኩያን መሰሪያን ሰብአዊ ፍጥረቶች ከኛ እንዲወገዱ በጸሎት መትጋት አለብን። በጸሎት ስንተጋ ታዲያ እንደዚህ ሰዳዴ አጋንንት ከሆኑ ጸሎቶች ውስጥ በቀን ቢያንስ አንዱን መጸለይ ይገባል። አራተኛው ሰዳዴ አጋንንት ጸሎት ድርሳነ ቅዱስ ሚካኤል ነው። እንግዲህ እግዚአብሔር አምላካችን እስከዚህ ሰዓት ድረስ ስላስተማረን ሕያውና ገናና ስሙ የተመሰገነ ይሁን። ሁላችንንም ከአጋንንት ጸብና ፍላጻ፣ ከእኩያን መሰሪያን ሰብአዊ ፍጥረቶች፣ ተንኮለኞች፣ ሟርተኞች፣ አስማተኞች ተንኮላቸውና ፍላጻቸው ሁሉ ይጠብቀን። ይህ ንቁ ሚዲያ ነው። ንቁ ሚዲያን የዩቲዩብ ቻናላችንን ገብታችሁ subscribe በማድረግ ፕሮግራሞች፣ መርሃ ግብሮች ስንጭን ለእናንተ ምልክት እንዲሰጣችሁ የደውል ምልክቷን በመጫን like ና share በማድረግ ደግሞ ቤተሰብ እየሆናችሁ መንፈሳዊ ግዴታችሁ እንድትወጡ እናሳስባለን። የዋትሳፕ group ኣችንንም እንድትቀላቀሉ የእግዚአብሔርን ምግብ የሆነውን እውነተኛውን ቃል እንድታገኙ ከተኩላ፣ ከመናፍቅ፣ ከክፉ ሰዎች፣ ከዲያብሎስ፣ ከመተት፣ ከሟርት እንድትጠበቁ ንቁ ያሳስባችኋል። እኛ ሁልጊዜ እናንተን ወደ መርከቧ ለማስገባት የነቃን ነን። የተወደዳችሁ ኦርቶዶክሳውያን፣ መርከቧ ቅድስት ቤተ ክርስቲያን ነች። የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም የሚፈተትባት፣ ወንጌል የሚዘሩ አባቶች የሚገኙባት፣ መስቀል የሚያሳልሙ አባቶች የሚገኙባት፣ የእግዚአብሔር ምስጋና የሚደርስበት፣ ዕጣኑ የሚታጠንበት፣ በመሰዊያው ላይ ቅዱስ ሥጋውና ክቡር ደሙ የሚፈተትበት፣ የእግዚአብሔር የሆኑ ነገሮች የምናገኝበት፣ ዕጣኑ የሚሸትበት። ስለዚህ ወደዚያ ወደ መርከቧ እንድትገቡ እኛ ንቁዎች ነቅተን እናነቃችኋለን። እግዚአብሔር አምላካችን ለሁላችንም ንቃት አድሎን በማታልፈው መንግስቱ እንዲሰበስበን የእርሱ ቅዱስ ፈቃዱ ይሆንልን። አጋንንትን የሚያሳድዱ ጸሎቶች ክፍል 4 በዚህ አበቃ። በሚቀጥለው በሌላ በክፍል 5 እስክንገናኝ ድረስ ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ዘቅዱስ ሚካኤል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኖ ከአስማተ መለኮት ጋር በማስተባበር የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። እግዚአብሔር ስለ ትሕትናው፣ ስለ ታማኝነቱና ስለ ፍጹም ክብሩ ለቅዱስ ሚካኤል የሰጠው ይህ አስማተ መለኮት ታላቅ ገናናና ክቡር አሸናፊ ነው። ቀድሞ በሰማይ ሰልፍ በሆነ ጊዜ ቅዱስ ሚካኤል ዘንዶን ወግቶ ወደ መሬት የጣለው በዚህ አምላካዊ ስመ መለኮት ነውና፣ አቤቱ እኔም ረቂቃን ግዙፋን ጠላቶቼን ድል እመታ ዘንድ በትሑት ስብዕና ሆኜ እኒህን ቃላቶች እጸልያለሁ እንዲህ እያልኩ፦ ኤኮስ አሜ ኤኪ ኢንካ ካዜ አርናኬ ኬም ካዮን ፒካ ጊሎ አስኤሎት አስሎኦም አሶሶም፣ አርኤም፣ የአብስትጋ፣ ፓይርጋ፣ የአብሲት፣ ፌ፣ ኤልካ፣ ኢንካ፣ ብዕላኪፍ፣ አርሆሎ፣ አዎጽ። እነዚህ የከበሩ ቃላትና የእግዚአብሔር ኅቡዕ ስሞች በቅዱስ ሚካኤል እጅ የተገኙና በዕብራይስጥ ቋንቋ ከቃላቶች ሁሉ በላይ እንደሆኑ የታወቀ የተረዳ ሆነ። ይህንን መጽሐፍ የጻፈ ሰው ይህንን ኅቡዕ ስም ከመጽሐፉ አይለየው፣ በንጹሕ ቦታ አስቀምጦ በክብር ይጠብቀው እንጂ ለዘላለሙ ጠላቱን አሸንፎ ለእርሱ ጋሻ መከታ ይሆነዋልና። በመዓልትና በሌሊት ለጥፋት የሚዘዋወሩ የጸላኢ ዲያብሎስ ሰራዊቶች በአሸናፊው በእግዚአብሔር መቅሰፍተ መዓት ፈጽመው ይደምሰሱ፣ አሜን። በቅዱስ ሚካኤልና በቅዱስ ገብርኤል ጸሎት፣ በ99ኙ ነገደ መላእክት፣ በ24ቱ ካህናተ ሰማይ፣ በአርባዕቱ እንስሳ ጸሎት ርኩሳን መናፍስት ጸዋጋን አጋንንት ይውደሙ፣ አሜን። የወልደ እግዚአብሔርን ቃል ወንጌል በጻፉ በማቴዎስና በማርቆስ በሉቃስና በዮሐንስ በጴጥሮስና በጳውሎስ ሥልጣን የተወገዙ ይሁኑ። በነፍስ በሥጋ በውስጥ በአፍአ ንጽሕት በሆነች ከሴቶች ሁሉ ተለይታ ንዕድ ክብርት የምትሆን የፍጥረት ሁሉ መመኪያ አምላክን በወለደች በቅድስት ድንግል ማርያም የጸሎት ኃይል የዲያብሎስ አበጋዞች እኩያን መሰሪያን የዛር ውላጆች ሟርተኞች ፈጥነው ይወገዱ፣ አሜን። በመዓልትና በሌሊት በቀትርና በሰዓት ከጠዋት እስከ ማታ ከማታም እስከ ጠዋት የሰውን ሰውነት የሚያስደነግጡ የዲያብሎስ ሰራዊቶች አጋንንትና ሰይጣናትም ሁሉ የምድር ማዕዘኗን በሚያጸኑ በአራቱ ኃይለ ነፋሳት እንደ ጢስ ተነው እንደ ጉም በነው ይጥፉ፣ አሜን። በእኔና የጥምቀት ልጆች በምንሆን የክርስቶስ ወገኖች ሁሉ ላይ ግን ከላይ ከሰማይ የእግዚአብሔር ምሕረቱ ቸርነቱ ይምጣልን፣ አሜን። የመላእክት ሁሉ አለቃ ቅዱስ ሚካኤል ሆይ፣ ከእግዚአብሔር በተሰጠ በዚህ የቃል ኪዳን የጸሎት ኃይል ከሚቃወመንና ከሚጻረረን ረቂቃንና ግዙፋን ጠላቶች በመዓልትና በሌሊት እኔ አገልጋይህን እንዲሁም ሕዝበ ክርስቲያኑን ለዘላለሙ ጠብቀን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ከሰይጣን ወጥመድ ለማምለጥ ከአጋንንትም ሁሉ ጸብ ለመዳን ይህን አስማተ መለኮት እጸልያለሁ እንዲህ እያልኩ፦ ኤኮስ አስሌ ኤፓ ኢነከምካም ኤቦካ ኪሮም ላካፌ ላካፍ ረዬ ሎኬ ዋርናኬ እጓ ወአብሶላ አስቤክ አበስኩ አሜ አውፅ ኤቃ አውፅ ካብሬዮ አርሃሎን ያብሳት ጸ ጸ ጸ ጸ ጸ ጸ ጸ። አቤቱ በእነዚህ ኅቡዕና ስውር በሚሆኑ ስሞችህና የመላእክት ሁሉ አለቃ በሚሆን በቅዱስ ሚካኤል ጸሎት፣ ሁለተኛ ደስታን በሚያበስር በቅዱስ ገብርኤል አማላጅነት፣ ሦስተኛ በወላጅ እናትህ በቅድስት ድንግል ማርያም ይቅርታና ምሕረት ጠያቂነት እኔን አገልጋይህን እንዲሁም ሕዝበ ክርስቲያኑን ሁሉ ከመከራ ሥጋ ከመከራ ነፍስ ሰውረን፣ አሜን። የድኅነት መልእክተኛ ሚካኤል ሆይ ሰላም እልሃለሁ። ድሃውን የምትንከባከበው መልአክ ሆይ ሰላም እልሃለሁ። ችግረኛውን ለመርዳት የምትላክ መልአክ ሆይ ሰላም እልሃለሁ። በመታመን ለለመነ ሁሉ ክንፈ ረድኤትን የምትጋርድለት ሚካኤል ሆይ ሰላም እልሃለሁ። ለመውደቅ የሚፍገመገመውን እንዳይወድቅ ፈጥነህ የምትደግፈው መልአክ ሆይ ሰላም እልሃለሁ። አምላካችን ቸርነትን በተመላች እጁ ይባርከን ዘንድ በፈጣሪ ፊት በአድኅኖ ርእስ ሰግደህ ይቅርታን የምታሰጥ ሚካኤል ሆይ ሰላም እልሃለሁ። የሊቀ መላእክት የቅዱስ ሚካኤል አምላክ ሆይ፣ እኔ አገልጋይህን እንዲሁም አገልጋዮችን ሕዝበ ክርስቲያንን ከተቃጣ መዓት ከታዘዘ መቅሰፍት ሰውረን።
ለዘላለሙ አሜን። የቅዱስ ሚካኤል ምልጃ ረድኤቱ በረከቱ ከሁላችን ጋር ይሁን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ቆየን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።